ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ።
በደሴ ዙሪያ አውራጃ ቀበሌ 020 ሞቲ ከተማ በምትባል አካባቢ እና እንዲሁም ይሄ ከበላው ላይ ቁመን የምንቀርጽላችሁ ቦታ አላህ ድልድይ ይባላል። አላህ ሱብሓነሁ ወተዓላ በራሱ በችሎታው ሁለቱን ወደ ማዶና ወደ ማዶ ያለውን ድንጋይ አገናኝቶ በጣም ትልቅ ጅረት በውስጡ የሚፈስበት። بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وسلم። أيها المشاهدون الكرام، أحييكم بتحية الإسلام، بتحية أهل الجنة دار السلام، فالسلام من الله عليكم ورحمته وبركاته። አሁን የምንገኘው በደሴ ዙሪያ አውራጃ ቀበሌ 020 ሞቲ ከተማ በምትባል አካባቢ እና እንዲሁም ይሄ ከበላው ላይ ቁመን የምንቀርጽላችሁ ቦታ አላህ ድልድይ ይባላል። አላህ ሱብሓነሁ ወተዓላ በራሱ በችሎታው ሁለቱን ወደ ማዶና ወደ ማዶ ያለውን ድንጋይ አገናኝቶ በጣም ትልቅ ጅረት በውስጡ የሚፈስበት ትልቅ ውሃ፣ ሀያል የሆነ ውሃና በጣም የጠለቀ ከ30 እስከ 50 ሜትር የሚገመት ርቀት ያለው ሸለቆ ያለው ቦታ ነው። እና ይህ የምታዩት ድንጋይ እንግዲህ ታሪኩን ቀደም ብለው አንድ አባት ዘርዝረው ነበር። ምንድን ነው የሚባለው? ይህ ቦታ ተአምራዊ ቦታ ስለሆነ በዚህ ያለፈም ሆነ ድንጋዩን የነካ ድረስ ይሞታል ተብሎ ነበር። ይህም ባለፈው ዘመን አሁን በለውጡ በአብይ ነው አይደለም? በአብይ የወረዳው እንትኖች ተባብረው ምችጋን ወይም ግሬደር አምጥተው ይህን ወራ ሃይማኖትና ደሴ ዙሪያን ለማገናኘት በሚያደርጉት እንቅስቃሴ ከ20 ሺህ ሰው ያላነሰ ዙሪያውን በወዳ ማዶና ወዲህ ማዶ ከቦ ራቅ ብሎ ይመለከት ነበር ነው የሚሉን አንድ አባት እዚህ እንደሚያናግሩን የአካባቢው ነዋሪ ናቸው። ለምንድን እስካቫተሩ ራሱ ይሰበራል፣ ሰውየውም ሹፌሩም ይሞታል። ይህን ድንጋይ ተመቶ ምክንያቱም ይሄ የምታዩት ድንጋይ በጣም ቅቤ ይለቀለቃል። ቅቤው አሁን ከድንጋዩ ላይ ጎርፎ መሬት ይደርሳል፣ በጣም እየቀለጠ ማለት ነው። ይህም ምንድነው ታሪኩ ስንመለስ ይሄ ሁለቱን ያገናኘ ለተነጣጠሉ ላሞችና ጥጆችን በክረምት ውሃ ሞልቶባቸው ወደ ማዶና ወዲህ ማዶ ሆኖ ሲጯጯሁ ሲላቀሱ የነበረውና አላህ አገናኝቶ ነው ብሎ ስለሚያምን እና ይህን ድንጋይ በማግኘት እኛ በረካ እናገኛለን እና ብለው ድንጋዩን እየቀቡ ነበር። ምንም እንኳን በእስልምና ተገዳፊ ባይሆንም እንደዚህ አይነት ነገር ተሽርክያቶች ተእስልምና ከሚያወጡ ነገሮች ነው ነገሩ። ድንጋይን አንድ ነገር ይሰጠኛል ብሎ ድንጋይ መቀባት አላህ አደረገልን የሚባል ከሆነ ለአላህ መስገድና እሱ መማፀን መለመን ዒባዳ መስራት ነው እንጂ ድንጋይ ስለቀቡ አላህ ዘንዳ መድረስ አይቻልም። ስለዚህ ይህ የሚታመንበት ነውና still እስካሁንም ድረስ ድንጋዩ ቅቤ እየተቀባ ነው። እና ይህን ደግሞ ለማጥፋት ይህንን ትክክለኛውን እስላም ለማስያዝ ህዝቡ ስራ ያስፈልገዋል። ህዝቡ ስራ የሚያስፈልገው መስጊድ ያስፈልገዋል። መስጊድም እዚህ ሙቲ ከተማ አሁን የተጀመረ መስጊድ አለ። በዓለም ላይ ያላችሁ በተለይ ኢትዮጵያውያን ተወላጆች የሆናችሁ ወይም ትውልደ ኢትዮጵያውያን ይህንን መስጊድ ሰርቶ እዚህ ጥሩ ሰው አስቀምጦ ህዝቡ መማርና ከእንደዚህ አይነት ከባዕድ አምልኮቶች እንዲወጣ አደራ አደራ ነው የምንለው። ስለ ድልድዩ ታሪክ እስቲ አንዳንድ information እንዲሰጡን አባት ሰይድ ሀሰን ይባላሉ። የዚህ አካባቢ የሙቲ ከተማ ነዋሪ ናቸው። እሳቸው እስቲ አንዳንድ ነገር ይሰጡናል። بارك الله فيكم። هذا والله أعلم وصلى الله على نبينا محمد وعلى آله وصحبه وسلم።
በ020 ደሴ ዙሪያ ወረዳ በ020 ሞቴ ላይ እኖራለሁ፣ ኗሪ ነኝ። አሁን ስለዚህ ስለ ድልድይ ሀሳብ የምሰጠው ቀደም ብሎ ከአፄዎቹ በፊት፣ እኔም ስሜ ሰይድ ሀሰን ይባላል። ይቅርታ ይህን አላስተዋወቅኩም። እና በአፄዎቹ ጊዜ ይሄ ውሃ ሞልቶ ይሄ የምታዩት ውሃ ጠቅላላ ይሄም ድንጋይ አሁን አሁን ነው የተፈጠረው ይሄ ሲገናኝ እንጂ አሁን በአፄዎቹ ጊዜ ላም ወዲህ ማዶ ጥጃ ወዲያ ማዶ ሁና ሲበሉ ድንገት ይህ የምታዩት ውሃ በክረምት ልቅልቅ ብሎ ከአቅም በላይ ሞላ ይባላል ታሪኩ። ግጥም ብሎ ሲሞላ ያቺ ጥጃ እናቷን እንዴት ብላ ታግኝ፣ ላሚቱ እንዴት ብላ ታግኝ። ወደ ታይ ቢሮጡት ለመግባት ቢሞክሩ በጣም ታቅም በላይ ሆነ። እንደ ሰው አለቀሱ ይባላል። እንደ ሰው ተለያዩ። በቃ ሲያለቅሱ ሲያለቅሱ ህዝቡ ጉድ ምን እንዴት አድርገን ብሎ እንዲያው በዘመኑ የነበሩ ሰዎች ገርሟቸው ሲመለከቱ እንግዲህ ታሪኩ እንደሚያሳየን ቀጥታ ይሄ ነገር ፈጣሪ አገናኝቶ ይህን የሚመስል ህንፃ ድብልቅልቅ አድርጎ አንድ ላይ ያደረገና ውሃን ውስጡን ሰደደና ውሃን ይሄው የምታዩት ውስጡን ላከውና ቀጥታ አገናኘና እመካከሉ ላይ ሁለቱ የተገናኙበት ጥጃና ላም፣ ላሚቱ ቁማ ጥጃይቱን ያጠባችበት ነው ይባላል ማለት ነው። ስለዚህ ከዛ አቅጣጫ ደይኮነ ከዛ ጀምሮ ለዚህ ደረጃ ይመጣል። አሁን እንደገና ደገም ብሎ አሁን ወደ ኋላ ደግሞ ስመጣ ልክ ይህን ቅቤ የምታዩት ድንጋይ አለ እዛ። ህዝብ ጠቅላላ ምን ይላል? እኒህን እናትና ልጅ ያገናኘ ጌታ እኛንም ትረዳናለህ፣ ቅርብ ነህ ለካ አንተ፣ ለካ አንተ ያለኸው እናትና ልጅ መካከል ነው እና ይህን ቀብተን የእኛን ሀጃ ታወጣላናለህ። የቸገረው ሰው ይህን ሳይቀባ አያልፍም። ወዲህም ሲመጣ ይቀባል፣ ወደዚህም ሲመጣ ይቀባል። አያችሁት? ያው ያያችሁት ቅድም ያሳየኋችሁ ያ ይፍለቀለቃል፣ ያው እንትሉ ማለት ነው። ስለዚህ ከዛ ጀምሮ ሰው ሲያስብ ሌላ ሰው በዚህ ማንም አይሄድ ሲባል ሲባል አሁን ደግሞ በኢህአዴግ ጊዜ ማለት ነው። አሁን በቅርብ ጊዜ ነው። ህዝቡ ተቋርጦ ሲኖር ሲላቀስ ውሃ ያሰድ ተቋርጦ ሲኖር እንደ አጋጣሚ የቀበሌው መንገድ መንግስት ጠይቀን እሪ ብለን ያንን ስናሰራ ግሪደር መጣ። በቃ ያ ግሪደር መጣና እንዲያው ሞክርልን፣ አላህ ቢረዳን ጌታ ቢረዳን ይሄን ያገናኘ ጌታ እኛ በ100,000 ብር ቢሰራ የሚስተካከል አይደለም። እንዲያው ፈጣሪ ምናልባት አላህ ይረዳን እንዲያው ሞክርልን አልነው። ግሪደሩን ይዞ ሹፌሩ ለጥቆ ህዝቡ ዙሪያውን በእውነቱ ከ20,000 በላይ ህዝብ ነው ቁሞ ጉድ የሚመለከተው ያንን። ይህንን እዚህ ገባና ሲታገል ወደኋላ ሲሄድ ሌላው ግሪደር ሲመጣ ሲገፋ ያ ወደኋላ ሲያፈገፍግ ተራ ሲመቱት እንዲያው ጌታ እያቀለለው ያንንም ያህል ድንጋይ ያያችሁትን እዛ ታች ያለ ድንጋይ እንዲያው እያነሳ ቀለለለት። ሲጥል ሲጥል አረፈደ። በመጨረሻ ላይ በላው ላይ ሄደበት። በቃ ይተረመሳል። ፈረንጅ አልችለውም ብሎ ሁልጊዜ እየመጣ ያል በቃ ያል ይህንን አያይዤ ለመስራት አስቸጋሪ ነው። ችግሩን እስቲ ቆይ እያለ መቼም የኛ ሀበሻው እንግዲህ ተመጣችሁ ደግሞ እንዲያው እውነቴን ነው የዚህን ታሪክ ታውቁት እንዲያው እንጂ አንድም የተሰራ ነገር የለም። አሁን ከዛ ወዲያን መኪና ሀያለ ኖጋ፣ በአጠቃላይ ህዝቡ ኖጋ ደስታ አያታን ወረይበኖን ይህን አገናኝቶ ይህን ይመስላል የዚህ የድልድይ አካሄድ ማለት ነው።